ሱዳን የጀመረችውን ጦርነት እንዲያቆሙ የሱዳኑን ጠቅላይ ሚኒስትር ቢማጸኑም ሳይስማሙ ቀርተዋል። ይህ በእንዲህ እንዳለ ጅቡቲና ኤሪትሪያ፣ ኬንያና ሶማሊያ፣ ኢትዮጵያና ሱዳን የምስራቅ አፍሪካን ቀጠና አወዛጋቢ አድርጎታል። ዛሬ በተካሄደው የሱዳንና የኢትዮጵያ ጦርነት የሱዳን ጦር በርካታ ቦታዎችን ተቆጣጥሯል። ከአርማጮ እስከ ቋራ ድረስ ባለው የሱዳን ድንበር አካባቢ ያሉ ቦታዎችን የሱዳን ጦር ዛሬ ተቆጣጥሯል። ከኮር ሁመር ወይም ከአፈረ ወርቅ እስከ ነፍስ ገበያ ባለው መካከለኛው የታችኛው አቦጭር፣ ሰላም በር ከተማ ላይ አቦጭር፣ አምድሪያ መሸጋገሪያ፣ ወዲ ከውሊ፣ የነባሻ እርሻን፣ ገለልበልን፣ ገላሉልና በርካታ የድንበር አካባቢ ያሉ ቦታዎችን ተቆጣጥሯል። የሰላም በር ከተማ ነዋሪዎች ለቀው ወጥተዋል። በከተማው የነበረው የቅዱስ ጊዮርጊስ ታቦት ወደ አብደራፊ እንዲሸሽ ተደርጓል። የሰላም ኖቤል ተሸላሚው የነበሩ የኢትዮጵያ ጠቅላይ ሚኒስተር፣ በትግራይ ሕዝብ ላይ ጦር ያወጁት ጠቅላይ ሚኒስተር ሱዳን የኢትዮጵያ መሬት ስትወር ዝምታን መርጠዋል። ለስልጣናቸው ሲሉ የማይፈነቅሉት ጉድጓድ እንደሌለ የሚታወቀው ራሳቸውን ንጉሥ ብሎ የሚጠሩት ጠቅላይ ሚኒስተር ሀገርና ዳር ድንበር ስትደፈር ዝምታቸውን መምረጣቸው ብዙዎችን አስገርሟል። ክቡራን አድማጮች፣ ለዛሬ ያዘጋጀነው አጫጭር ዘገባዎች እነዚህ ነበሩ። መልካም ምሽት።
هوي يا جبرو جبرو جبرو.